ከባለፉት ዓመታት ሲታይ ዘንድሮ ያው ከፍተኛ አቤቱታ ነው የተቀበልነው። ወደ 7400 አካባቢ የሚጠጋ አቤቱታ ተቀብለናል ማለት ነው። እና አንዱ ያስቀመጥነው አቅጣጫ ይሄን ነው፣ የአቤቱታ ቅበላ አቅማችንን ማሳደግ ነው። ሁለተኛ ከተቋም ስልጣን ውጭ የሚመጡ አቤቱታዎችን መቀነስ ነው። በዚህም ረገድ ያው ከዚህ በፊት 50-50 ነበር። ከሚመጡ አጠቃላይ አቤቱታዎች ውስጥ 50%ቱ በተቋሙ ስልጣን ስር የማይወድቁ ስለሆነ የምንመልስበት ሁኔታ ነበር። በዘንድሮ ወደ 24% ዝቅ ያለበት ሁኔታ አለና በዚህም ጥሩ ውጤት ማምጣት ችለናል ማለት ነው። ሌላ የምንሰጣቸውን የመፍትሄ ሀሳቦች የማስፈጸም ምጣኔያችንን ማሳደግ ነው። ባለፈው 2014 ከተቀበልነው አቤቱታዎች ውስጥ ወደ 83%ቱ የመፍትሄ ሀሳብ ተፈጻሚ ሆኗል። ዘንድሮ አሁን እስከ ሰኔ 30 ባለው ወደ 53% ነው። ስለዚህ እስከሚቀጥለው እስከ መስከረም ጊዜ ድረስ ጊዜ ስላለው ይህንን ከባለፈው ከ83% ቢያንስ 85% የሰጠነው የመፍትሄ ሀሳብ መፈጸም አለበት የሚል አቅጣጫ ይዘን ነው ስንሰራ የነበረው። ሌላው ስራዎቻችንን ሪፎርም የማድረግ ነው። ስራዎቻችንን ሪፎርም ከማድረግ አንጻር አንዱ ቅድም እንዳልኩት የምንሰጣቸውን አገልግሎቶች በቴክኖሎጂ የመደገፍ ስራ መስራት አንዱና ትልቁ እንትን የአቤቱታ ቅበላ ነው። እንግዲህ አብዛኛውን ከዜጎች ጋር የሚያገናኘን። ስለዚህ ይህን call center ኡን የማጠናከር፣ የ social media platform ኦችን የማሳደግና ሌሎች outreach service ኦችን የመፍጠር ነው። ይሄ ከ outreach service ጋር ተያይዞ ያው አዋጁ በወቅቱ ስላልጸደቀልን እሱን ተግባራዊ አላደረግንም። ያው በቀጣይ አዋጁ ሲጸድቅ ቢያንስ በዞን ደረጃ አደረጃጀት ይኖረናል። ስለዚህ የምንሰጠውን አገልግሎት ወይንም ዜጎች አቤቱታን ለማቅረብ የሚያስችላቸውን platform እያሰፋን እንሄዳለን ማለት ነው። ሌላው የአቅም ግንባታ ስልጠናዎች ናቸው። በርካታ ለውስጥ ሰራተኞች የአቅም ግንባታ ስልጠናዎች ተሰጥተዋል። በተለይ core የስራ ሂደት የሚባሉትን እንደ አስተዳደር በደል መከላከል፣ የምርመራ ክፍል፣ የመረጃ ነጻነት፣ የሴቶችና ህጻናት፣ ለእነዚህ የስራ ክፍሎች በርካታ ከስራቸው ጋር ተያያዘ የሆነ የውስጥ ስልጠና ተሰጥቷል ማለት ነው። ስለዚህ እነዚህም በማድረጋችን የሪፎርም ስራዎቻችንን የበለጠ አጠናክረን እንድንሰራ የተቀመጠ አቅጣጫ ነው። ሌላው የአደረጃጀት ስራ ነው። የአደረጃጀት ስራ አጠቃላይ ተቋሙ እንግዲህ ይሄ የአደረጃጀት ስራ ከአዋጅ መጽደቅ ጋር የሚያያዝ ጉዳይ ቢሆንም ነገር ግን አዋጁ ቢጸድቅም ባይጸድቅም ልዩነት ማይፈጥሩ አሉ። ግን ለስራችን አስፈላጊ የሆኑ የስራ ክፍሎች ወይንም መዋቅር ይሄን አጥንተን ወደ ስራ እንዲገባ ለማድረግ ያው በዝግጅት ላይ ነን። ለምሳሌ ከዚህ በፊት የጥናት ስራዎች በተበጣጠሰ መንገድ በተለያዩ የስራ ክፍሎች የሚሰራ ነው። ሁለተኛ ለተቋሙ ከተሰጠው ስልጣንና ተግባር አንጻር የመንግስት ፖሊሲዎችን፣ ህጎች ላይ ከዜጎች መብት ጋር ምን ያህል ይጣረሳሉ አይጣረሱም የሚለው ነገር አንዱ mandate ኣችን ነው። ነገር ግን ይህንን ለመስራት የሚያስችል የስራ ክፍል አልነበረም ማለት ነው። ስለዚህ ይህንንም የስራ ክፍል ታሳቢ ያደረገና ሌሎች ለስራችን አስፈላጊ የሆኑ የመዋቅር ስራዎች ተሰርተዋል ማለት ነው። ከዚህም ባለፈ ደግሞ ተለቅ ባለ መንገድ እስካሁን ስራችን እየሰራን ያለነው በመንግስት አስፈጻሚ አካሉ ላይ ብቻ ነበር። በቀጣይ ግን በግል ሴክተሩም ላይ የሚደርሱ አስተዳደራዊ በደሎችን ለማየት የሚያስችል አደረጃጀት ፈጥረናል ማለት ነው እና ከሪፎርም አንጻር ይሄን ነው። ስለዚህ አንዱ ትኩረት አድርገን መስራት አለብን ያልነው ስራዎቻችንን ማቀላጠፍ የሚያስችለን የሪፎርም ስራን ታሳቢ አድርጎ መስራት እንዳለብን ነው። ሌላው በመልካም አስተዳደር ዙሪያ ላይ የመንግስት ተቋማት በፌዴራል ደረጃም በክልል ደረጃም የመለየት ስራ ላይ ትኩረት ማድረግ አለብን የሚል አቅጣጫ አስቀምጠን ነበር። በዚህም ረገድ almost አሁን ያው ቅድም እንዳልኩ ከዚህ ከአደረጃጀት ጋር ተያይዞ እስከ ሰኔ 30 እናጠናቀቃለን ያልነው ተቋማት ከመልካም አስተዳደር አንጻር ያሉበትን ደረጃ ወይንም status ኣቸው ምን ላይ ነው የሚለውን ነገር የመመዘን ስራዎች ጀምረን ነበር። ግን በዚህ በአደረጃጀቱ ምክንያት ስለተቋረጠ አሁን ወደ መስከረም የሚገፋ ነው። ስለዚህ አንዱ ትኩረት ማድረግ ያለብን ብለን የለየነው እሱ ነው። ሌላው ወቅታዊና ሀገራዊ ጉዳዮች ላይ ትኩረት አድርገን መስራት መቻል አለብን ነው። ወቅታዊና ሀገራዊ ጉዳዮች ላይ ለምሳሌ ከትግራይ ክልል ላይ ከሰላም ስምምነት ከተፈጸመ በኋላ የሰብአዊ እርዳታ ምን ሁኔታ ላይ እንዳለ፣ ዜጎችን መልሶ የማደራጀት፣ አማራ ክልልና አፋር ክልልም ተፈናቃይ ዜጎችን መልሶ ከማቋቋምና ከሰብአዊ እርዳታ፣ ሶማሌ፣ ኦሮሚያና ደቡብ ደግሞ ከድርቅ ጋር ተያይዞ የተሰሩ ስራዎች ናቸው ማለት ነው። ስለዚህ በ2016ም እነዚህን ደግሞ የበለጠ አጠናክረን የምንሰራበት ሁኔታ ነው የሚሆነው። ከነዚህ አቅጣጫዎች በተጨማሪ አንዳንድ ቅርንጫፎች አካባቢ ላይ የሚታይ መሰረታዊ ችግር ለመንግስት አስፈጻሚ አካሉ የመወገን አይነት አለ። ለምሳሌ የትግራይ ቅርንጫፍ አይተን ከሆነ አንዳንድ የተቋሙ ሰራተኞች ጦርነት ውስጥ involve ያደረጉ ሰራተኞች ሁሉ አሉ። ስለዚህ እንደ እንባ ጠባቂ ተቋም አንዱ መርሃችን impartial መሆን ነው፣ ነፃና ገለልተኛ መሆን ነው። ስለዚህ ሁሉም ቅርንጫፍ ጽሕፈት ቤት የሁሉም የተቋሙ ሰራተኞች ነፃና ገለልተኛ ሆነው መስራት እንዲችሉ አንዱ 2016 ቅድም 2015 ላይ ካነሳናቸው መሰረታዊ አቅጣጫዎች በተጨማሪ impartial ሆነን መስራት መቻል አለብን የሚል ነው። ሌላው ቅድም እንዳልኩት የአዋጁ የሚጸድቅልን ከሆነ የግል ሴክተሮች ላይ አቤቱታን ለመቀበል የሚያስችለን አደረጃጀት እንፈጥራለን፣ ቢሮም እናደራጃለን ማለት ነው። 2016 ትኩረት ከምናደርግባቸው point ኦች ውስጥ ነው። ሌላው የሪፎርም ስራዎቻችንን የበለጠ አጠናክረን መቀጠል ይኖርብናል። የሪፎርም ስራዎች ቅድም ስንል አደረጃጀቱ already ተሰርቷል። አደረጃጀቱ መሰረት አድርገን የሰራተኛ ምደባ እናካሂዳለን። አዳዲስ መደቦች ላይ የሰው ኃይል እንቀጥራለን። የተጀመሩ የ automation ስራዎችን ደግሞ የበለጠ አጠናክረን መስራት ይኖርብናል። ሌላው ሰራተኛው ላይ በደንብ መሰራት ያለበት የአመለካከት ነው። ቅድም እንዳልኩት ነፃና ገለልተኛ professional በሆነ መንገድ ነው የተቋሙ ሰራተኛ እንዲሰራ የሚጠበቀውና ከዚህ አንጻር ሰራተኛው ላይ የአመለካከት ለውጥ እንዲያመጣ በቃ impartial ሆኖ ለህዝብ ወገንተኛ እንዲሆን የማድረግ ስራ መስራት ይኖርብናል። የመንግስት አስፈጻሚን እንድንቆጣጠር እስከተቀመጥን ጊዜ ድረስ አስፈጻሚ አካሉን ወግነን አይደለም መስራት ያለብን። ስለዚህ ለህዝብ ነው። ምክንያቱም ህዝብ ላይ ነው የመንግስት አስፈጻሚ አካሉ የአስተዳደር በደል ወይንም የመልካም አስተዳደር ችግር ይፈጥራል ተብሎ የሚታሰበውና ከዚህ አንጻር ይህንን ትኩረት አድርገን የምንሰራው የሪፎርም ስራ ነው የሚሆነው። ሌላው እንግዲህ አሁን ባለው አጠቃላይ ሁኔታ አማራ ክልል አካባቢ ላይ እንደዚህ ግጭቶች ሊኖሩ ይችላሉ። ደቡብ ክልል ላይ ከዚህ ከመልሶ ማደራጀት ጋር ተያይዞ መዋቅር እንደ አዲስ እየሰሩ ያሉበት ሁኔታ አለ። የበጀት እጥረቱም አለና ይህንን ታሳቢ ያደረገ ስራ እነዚህን challenge ኦች እንዴት አድርገን ተቋቁመን ስራዎቻችንን መስራት እንችላለን የሚል ታሳቢ ያደረጉ ስራዎችን ያው በ2016 እንሰራለን የሚል ሀሳብ ነው። አንደኛው የመጀመሪያው አጋር አካላችን ምክር ቤቶች ናቸው። የህዝብ ተወካዮች ምክር ቤት አለ፣ በየደረጃው ያሉ የክልል ምክር ቤቶች አሉና እነዚህ የክልል ምክር ቤቶች ወክለን ነው የኢትዮጵያ ሕዝብ እንባ ጠባቂ ተቋም የአስተዳደር በደል መከላከል ስራ የሚሰራው፣ ዜጎች የአስተዳደር በደል ሲፈጸምባቸው መርምሮ የመፍትሄ ሀሳብ የሚሰጠው፣ በመልካም አስተዳደር ዙሪያ ላይ ያሉ ጉዳዮችን የምንሰራው ምክር ቤቱን ወክለን ነው። ስለዚህ እኛ የነሱ ወኪል እንደመሆናችን መጠን ምክር ቤቶቹ ሊያግዙን ይገባል። ምክር ቤቶች በበጀት ሊደግፉን ይገባል። የምንሰጠውን የመፍትሄ ሀሳብ ያልፈጸሙ አካላት እንዲጠየቁ ተጠያቂ በማድረግ ረገድ ምክር ቤቶቹ ሊያግዙን ይገባል። ከዛ በተረፈ የምንሰጠውን የቁጥጥር ሊሆን ይችላል። በአጠቃላይ መፍትሄ ያስፈልጋቸዋል ብለን የምንሰጣቸውን በሪፖርት መልክ እንደ ግብአትነት ሊጠቀሙበት ይገባል ነው። ስለዚህ አንዱ ከምክር ቤቶች የምንፈልገው እሱ ነው። ሁለተኛ የመንግስት አስፈጻሚ አካላት የህዝብ ኃላፊነት ነው ይዘው ስራዎችን እየሰሩ ያሉት። ስለዚህ የትኛውም በየደረጃው ከጠቅላይ ሚኒስትሩ አንስቶ እስከ ቀበሌ አስተዳዳሪ ያለው የመንግስት አስፈጻሚ አካል የሚቀመጥበት ወንበር የህዝብ ወንበር ነው። ስለዚህ ለተቋማችን በተለይ ደግሞ ለዲሞክራሲ ተቋማት መተባበር ግዴታ አለበት። የኛም አዋጅ የመንግስት አስፈጻሚ አካሉ ተባባሪ እንዲሆን ያስቀምጣል፣ ይደነግጋል። የሌሎች የዲሞክራሲ ተቋማትም አስፈጻሚ አካላት ተባባሪ መሆን አለባቸው ነው። ስለዚህ አስፈጻሚ አካሉ ጋር እኛ የምንሰጠን የመፍትሄ ሀሳብ በመፈጸም ረገድ መተባበር ይኖርበታል ነው። ሌላው መገናኛ ብዙሃን ናቸው። መገናኛ ብዙሃን እንግዲህ በህዝብና በመንግስት መካከል ሆነው እንደ ድልድይ የሚያገለግሉ ናቸው እና በየትኛውም ሀገር የዲሞክራሲ ስርዓትን መገንባት የሚቻለው፣ የመልካም አስተዳደር ችግሮችን መቅረፍ የሚቻለው የመገናኛ ብዙሃን በአግባቡ ተልዕኳቸውን መወጣት ሲችሉ ነው እና የመገናኛ ብዙሃን ለመንግስት ሳይወግኑ የመንግስትንም ችግር ማብጠልጠል ላይ ሳይወሰኑ በአጠቃላይ መሬት ላይ ያለው ነገር ምንድን ነው፣ ከመንግስት አስፈጻሚ አካሉ ምንድን ነው የሚጠብቀው፣ ህዝብ ምንድን ነው እየጠየቀ ያለው የሚሉትን ጉዳዮች ላይ ሚዛናዊ በሆነ መንገድ መስራት ይኖርባቸዋል ነው። ስለዚህ ከመገናኛ ብዙሃን አንጻር ነፃ፣ ገለልተኛና ሚዛናዊ ሆነው በተለይ ደግሞ የመልካም አስተዳደር ችግሮችን እየነቀሱ በማውጣት፣ በምርመራ ጋዜጠኝነት፣ በልዩ ልዩ approach ኦች ህዝቡ የሚያነሳቸውን ቅሬታዎች ለመንግስት በማድረስ ረገድ ገንቢ ሚና ሊጫወቱ ይገባል። ሌላ አጠቃላይ ዜጎች ናቸው። እንግዲህ ዜጎች በአንድ ሀገር ላይ ለዲሞክራሲ ስርዓት ግንባታ የሚኖራቸው ሚና በጣም ከፍተኛ ነው። ስለዚህ የዲሞክራሲ እሴቶች አሉ፣ የመልካም አስተዳደር እሴቶች አሉ፣ ለዜጎች በህገ መንግስቱ ላይ የተሰጡ መብቶች አሉ፣ በህገ መንግስቱ ላይ የተቀመጡ ግዴታዎች አሉ። ስለዚህ ዜጎች መብታችን ምንድን ነው፣ ግዴታችን ምንድን ነው የሚለውን ነገር በደንብ አውቀውና ተገንዝበው መብታቸው ሲጣስ ወደ ተቋማችን የሚመጡበት ሁኔታ የሚኖርበት፣ ግዴታቸውንም ደግሞ በአግባቡ መወጣት የሚችሉበት ሁኔታ መፈጠር መቻል አለበት። ከዚህ አንጻር እኛ እንደ ተቋም ያው የህብረተሰቡን በተለይ በመልካም አስተዳደርና በዴሞክራሲ እሴቶች ዙሪያ ላይ የግንዛቤ ስራዎችን እንሰራለን። ያንን መሰረት አድርገን ግን ዜጎች ደግሞ መብታቸው ሲጣስ ዝም ብሎ ቤታቸው መቀመጥ የለባቸውም፣ ወደ ተቋማችን መምጣት አለባቸው። በአጠቃላይ እንደ ኢትዮጵያ ሕዝብ እንባ ጠባቂ ተቋም የሚሰራው ስራ ምንድን ነው የሚለውንም ደግሞ ማወቅና መገንዘብ ይኖርባቸዋልና የህብረተሰቡ የግንዛቤ ደረጃ እያደገ ሲሄድ ነው በአንድ ሀገር ላይ የዲሞክራሲ ስርዓትን መገንባት የሚቻለው፣ በአጠቃላይ መልካም አስተዳደሮችን መቅረፍ የሚቻለው ነው። ስለዚህ እነዚህ አካላት አንድ ላይ ተቀናጅተው መስራት ከቻለን የምንፈልገውን ውጤት ልናመጣ እንችላለን የሚል ሀሳብ ነው ያለብን በኩል። የተቋሙ ሰራተኞች የአዲሱ ዓመት የሰላም፣ የደስታና የብልጽግና ዓመት እንዲሆንላቸው እመኛለሁ። ከዛ በተረፈ ደግሞ እንደ ሀገርም ሰላም የሚመጣበት ሁኔታ፣ ስለ ጦርነት፣ ስለ ዜጎች መፈናቀል፣ ስለ እርዳታ የማናስብበት ዓመት እንዲሆን ነው የምመኘው።